የዚህ ዝግጅት አጋር አስተማማኝ አገልግሎትን የሚሰጡት ብርሃን ባንክ ነው። የብርሃን ባንክ የ mobile banking ን በመጠቀም ብቻ እጅግ ቀላልና አመቺ በሆነ መንገድ የነዳጅ ክፍያውን መፈጸም ይችላሉ። የጥሬ ገንዘብ ንክኪ የሌለው፣ ደንበኞች የይለፍ ቁጥራቸውን ብቻ በመጠቀም በፍጥነት አስተማማኝ በሆነ ቅልጥፍና ነዳጅ መግዛት ይችላሉ። እንደ ስማችን ብርሃን ነው ስራችን። ተመልሰናል አድማጮቻችን፣ አራዳ ኤፍ ኤም 95.1 ላይ ትገኛላችሁ። ፕሮግራም ፉትቦል ካፌ ነው። የመጀመሪያውን ጉዳይ እናንሳ። የዓለም ክለቦች ዋንጫ ከትናንት በስቲያ ነው የተጠናቀቀው። ይህን ጉዳይ እናንሳው። ውድድሩ ከተጠናቀቀ በኋላ፣ ውድድሩ ከመጀመሩ በፊት ብዙ ጥያቄዎችን ሲያነሱ የነበሩ ክለቦች እንደነበሩ ይታወቃል፣ ተጫዋቾችም ጭምር። ውድድሩ በቼልሲ አሸናፊነት ተጠናቋል። እንመልከተው ይህንን ጉዳይ።
እንዴት ነበር ግን ውድድሩ? ልክ እንዳነሳሹ ከውድድሩ መጀመር በፊት፣ ለነገሩ ውድድሩ ከተጠናቀቀም በኋላ ውዝግቡ አብቅቷል ማለት አይቻልም። የዚህን ውድድር አስፈላጊነት በተመለከተ በተለይ በአውሮፓ ብዙ ጊዜ እንዳልኩት የአውሮፓ ሚዲያዎች ማለት ይቻላል በጠቅላላው፣ የእንግሊዝ ሚዲያ ብቻ አይደለም። ያው የእንግሊዝ ሚዲያ በእንግሊዝኛ ቋንቋ የሚዘገብ ስለሆነና እኛ ብዙ consume ስለምናደርገው እንጂ በጠቅላላው በጀርመንም ብዙሀን መገናኛዎች በኩል፣ በጣሊያንም አልፎ አልፎ የዚህ ውድድር አስፈላጊነት በተለይ ከአውሮፓ እግር ኳስ የእይታ መነጽር አንጻር ፍጹም አስፈላጊ አይደለም። የአውሮፓ የክለቦች የሊግ season ካበቃ በኋላ የሚጀምር ስለሆነ ይሄ ውድድር እንኳ ሳይኖር ተጫዋቾች የጨዋታ ቁጥር በዝቶባቸዋል የሚል ክርክር ነበር እና በዚህ ምክንያትና ደግሞ የፊፋ የሚታመን ተቋም አይደለም። አሁንም በአውሮፓ እንደሚታወቀው ከዮሴፕ ሴፕ ብላተር መልቀቅም በኋላ፣ ከዛ ክስተት ከ10 ዓመትም በኋላ ቢሆን የፊፋ ስም ጥሩ አይደለም አሁንም። እና ደግሞ የጂያኒ ኢንፋንቲኖም ስም ልክ እንደ ብላተር ከትልቅ ወይ እንደ ዡዋው ሃቨላንጅ፣ ከዚህ በፊት የነበሩ ትልልቅ የፊፋ ፕሬዚደንቶች እንደ ነሱ በ corruption ምናምን በጣም ተጋኖ ስማቸው አይነሳ እንጂ በተለይ ደግሞ አውሮፓዎቹ በእነሱ አስተያየት የአምባገነኖች ናቸው ብለው የሚያስቧቸው መሪዎች ጋር ያላቸው የትከሻ መተሻሸትን ምናምን አይወዱትም። አሁን ደግሞ ዶናልድ ትራምፕ አንደኛው ናቸው። በዲሞክራቲክ ሀገር ውስጥ ያሉ አምባገነን ይሏቸዋል አንዳንድ ሚዲያዎች። አምባገነን ምንድነው ያከራክራል። ግን ከሞሐመድ ቢን ሰልማን ጋር፣ ከእንደዚህ አይነት ትልልቅ የፖለቲካው ዓለም personalities ጋር ባላቸው ግንኙነት ምክንያት ብዙ ተጠራጣሪዎች ያሉባቸው ሰው ናቸው እና የእሳቸው ውድድር ነው ይሄኛው። ስለዚህ በአውሮፓ በተለያዩ ምክንያቶች ብዙ ተቃውሞች አሉበት። ከውድድሩ መጠናቀቅም በኋላ የማይበርድ የዛሬ 4 ዓመትም እንደገና ይሄ ውድድር አይሄድም አለ። የዓለም የክለቦች ዋንጫ የሚቀጥል ውድድር ነው፣ ጥያቄ የለውም። ግን የተጠራጣሪዎቹ መጠን አልቀነሰም። በአውሮፓ ውድድሩን በተመለከተ controversy አለ፣ ውዝግብ አለ። ነገር ግን ከውድድሩ በኋላ ምን አየን? ጥሩ ውድድር ነው ማለት ይቻላል ወይስ ምን አይነት አስተያየት አለሽ አንቺ?
ለእኔ ጥሩ ውድድር ነበር። በጣም ጥሩ ውድድር ነበር። ምክንያቱም ብዙ ጊዜ ለማየት ያው የምንችለው እነዚህ ትላልቆቹን የአውሮፓ ሊጎች ነው። ብዙ ጊዜ ደግሞ የእንግሊዝ ፕሪሚየር ሊግን ነው አደለ? ግን ሌሎች ቡድኖችን ለማየት በሌሎች ሀገሮች፣ በተለይ በላቲንና በብራዚል ያሉ ሀገሮችን፣ በአፍሪካ ያሉ ሀገሮችን ለማየት ክለቦችን ለማየት እድል የሚሰጥ ውድድር ነው። አሁን እንደነ አልሀሊ ላሉ ክለቦች በጣም ትልቅ ውድድር ነበር አደለ? ሲቲን ማሸነፋቸው ትልቅ ውድድር ነበር እና የአውሮፓ ክለቦችም የሚሰጡት አስተያየት እኔ ሜዳ ላይ በሚሰጡት አስተያየት ልክ ነው የመጡት የሚል እምነት የለኝም። ምክንያቱም በርካታ ዝውውሮችን ሲፈጽሙ ነበር አይደል ለዚህ ውድድር ብለው። ስለዚህ ውድድሩ ላይ እነሱም ከውድድሩ ቢያንስ ውድድሩ ላይ ባይሆን ከውድድሩ የሚገኘውን ገንዘብ ፈልገውት ነበር። ስለዚህ በጣም ጥሩ ውድድር እንደነበር ነው የሚሰማኝ እነ ፔዥ የሚሄዱበት መንገድ።
ሪያል ማድሪድ ማሸነፍ ይፈልግ ነበር። ይሄን ውድድር
ሪያል ማድሪድ ማሸነፍ፣ ሲቲ ዝውውሮቹ ያንን ነው የሚያሳዩት ቢያንስ እንኳን። ስለዚህ ተጫዋቾቹ ወጥተው ያንን አስተያየት ቢሰጡም ግን ለሌሎች ተጫዋቾች ወይም ደግሞ ለክለቦቹ እንደዛ ማለት እንዳልሆነ ተመልክተናል። ና እኔ ጥሩ ውድድር ነው። በ4 አመት ደግሞ አንድ የሚመጣ ውድድር ስለሆነ እንደውም እኔ ከአሁን በላይ የሚጠበቅ ውድድር እየሆነ ይመጣል ብዬ ማስባለሁ። ክለቦች ከዚህ በኋላ በሻምፒየንስ ሊግ፣ በአውሮፓ ውድድሮች ላይ የሚኖራቸው ጉዞም ያንን ታሳቢ ያደረገ ሊሆን የሚችልም ይመስለኛል። ጥሩ ይመስለኛል እኔ።
አዎ፣ ጥሩ ይመስለኛል። እኔ ውድድሩን በተመለከተ ያው ሰውየው ያጋንኑታል፣ ምንም ጥያቄ የለውም። ጂያኒ ኢንፋንቲኖ በቀደም በትራምፕ ታወር ነው ከፍጻሜው ጨዋታ አስቀድሞ ትልልቅ ተጫዋቾችን አሌሳንድሮ ዴል ፒዬሮ፣ ሮቤርቶ ባጂዮ፣ ሮናልዶ እና ሌሎች ገናና ስም ያላቸው ተጫዋቾች ከፊፋ ጋር አብረው ይሰራሉ። ፊፋ የእነሱን accommodation፣ የበረራ ቲኬት፣ ሌላውን ሁሉ ነገር ይሸፍናል። ከፊፋ ጋር አብረው ይሰራሉ እነዚህ።
እና እነሱ ከኋላቸው ተቀምጠው ጂያኒ ኢንፋንቲኖ የፍጻሜው ጨዋታ ከመደረጉ አስቀድሞ በትራምፕ ታወር ነው ያንን መግለጫ ይሰጡ የነበሩት። እና አሁን ለክለብ እግር ኳስ ወርቃማ ዘመን መጀመሪያ ሆኗል። ይሄ ውድድር በዓለም የክለቦች ውድድር ታሪክ በጣም ስኬታማው ነው አሉ። አሁን ከአውሮፓ፣ ከዩኤፋ፣ ከአሌክሳንደር ቼፌሪን ምን አይነት ምላሽ ሊሰጥ እንደሚችል መገመት ይቻላል። ከቻምፒየንስ ሊግም በላይ ነው እያሉ ነው። እንግዲህ በታሪክ የምንጊዜ ምርጡ የክለብ የእግር ኳስ ውድድር ነው የሚል አስተያየት ሰጥተዋል። እና አንዳንድ ቁጥሮች ይጠቅሱ ነበር። ለምሳሌ አሁን በየጨዋታው ጨዋታውን የታደመው የተመልካች መጠን በአማካይ 40,000 ነው እና በአምስቱ የአውሮፓ ሊጎች፣ ለምሳሌ ትልልቆቹን አምስት የአውሮፓ ሊጎች ብቻ ለይታችሁ ብትወስዱ ፕሪሚየር ሊግ ብቻ ነው ከዚህ በላይ average attendance ያስመዘገበው ወይም በጨዋታ በአማካይ ከፍተኛው የተመልካች ቁጥርን በመያዝ ፕሪሚየር ሊግ ብቻ ነው የሚበልጠው አሉ። እኔ አሁን ይሄ ትክክለኛ data መሆኑን እጠራጠራለሁ። ምክንያቱም ፕሪሚየር ሊግ በአውሮፓ እንኳን አንደኛ አይደለም፣ ቡንደስሊጋ ነው አንደኛ በተመልካች ብዙ average በጨዋታ በማስመዝገብ። ግን ይሁን፣ ብዙ ተመልካች አግኝተናል ለማለት ነው። እያንዳንዱ ጨዋታ የ30 ሚሊዮን ዶላር ጨዋታ ነበር አሉ እና አጠቃላይ ወደ 1.7 ቢሊዮን ዶላር የሚደርስ ገንዘብ ነው ለውድድሩ invest የተደረገው። እና እሳቸው ምንም ጥያቄ የለውም ይሄ በታሪክ ምርጡ ውድድር ነው የሚል አስተያየት ሰጥተዋል። እኔ በአውሮፓ ያለውን አሁን ጥሩ አንድ ነጥብ ያነሳሽው ምሳ፣ ክለቦቹ እንደዛ ነው ወይ የሚያስቡት የሚለውን፣ ለክለቦቹ matter አላደረገም ወይ? ምርጫ ነበራቸው። 12 የአውሮፓ ክለቦች እዚህ ውድድር ላይ አለመሳተፍ ይችሉ ነበር። ማንም አያስገድዳቸውም። ለምሳሌ ብድግ ብሎ ሳልዝቡርግ ወይ ፔዤ ወይ ሲቲ ወይ ሪያል ማድሪድ በቃ እኛ ተጫዋቾቹ ተዳክሞብናል፣ የሚቀጥለው season ላይ ነው ትኩረታችን፣ እዚህ ውድድር ላይ አንወዳደርም ቢሉ አይገደዱም። በምርጫቸው ነው የተወዳደሩት። ሁሉም 12ቱ በምርጫቸው ነው የተወዳደሩት። ፕሬሱ የሚለውና ክለቦቹ የሚያምኑበት ነገር ተመሳሳይ መሆኑን እርግጠኛ አይደለሁም። ፕሬሱ የሚለው ቅድም ካልኩት የእይታ አንጻር፣ ከአውሮፓ እግር ኳስ calendar አንጻር ያለ አስተያየት ነው እና ደግሞ ጥቂት elite ኦችን ብቻ የሚመለከት ነው። የጨዋታ ቁጥር መብዛት ለብሬንፎርድ ተጫዋች አሳሳቢ አይደለም። ለሌላ ማንኛውም ለስቱትጋርት ተጫዋች አሳሳቢ አይደለም፣ ወይ ለስትራስቡርግ ተጫዋች አሳሳቢ አይደለም። መካከለኛ መደብ ለሆኑትና ከዛ በታች ላሉት የጨዋታ ቁጥር መብዛት አሳሳቢ አይደለም፣ አነሰን ነው እንጂ የሚሉት። ምክንያቱም አብዛኞቹ በአውሮፓ ያሉት ክለቦች ልክ እንደ ሪያል ማድሪድ፣ እንደ ማንቸስተር ሲቲ፣ እንደ ሊቨርፑል ወይ እንደ ባርሰሎና ወይ እንደ ባየር ሙኒክ፣ እንደ ኢንተር ሚላን በአውሮፓ ውድድሮችም ይሁን በሀገር ውስጥ ባሉ የጥሎ ማለፍ ውድድሮች ሩቅ የሚሄዱ አይደሉም አብዛኞቹ ክለቦች። ለዚህ ነው የጨዋታ ቁጥር መብዛት ስንት percent ን ተጫዋች ነው የሚመለከተው የሚባለው። 5% ይሞላሉ ወይ? የጨዋታ ቁጥር ለምሳሌ በአመት 60 ጨዋታ የሚያደርግ ተጫዋች አለ እንላለን አይደለም? 60 ጨዋታ በዛባቸው እንላለን። ስለ ስንት ተጫዋቾች ነው እያወራን ያለነው? ስንት ነው አንድ ተጫዋች 60 ጨዋታ አደረገ ሲባል በቁጥር ስንት ይሆናሉ? ስንት percent ይሆናሉ? እንዴት አንድ ተጫዋች 63 ጨዋታ ያደርጋል? እንዴት ብሩኖ ፈርናንዴስ 72 73 ጨዋታ ያደርጋል? እንዴት ፔድሪ 72 ጨዋታ ያደርጋል ይባላል። ልክ ነው። ለእነዚህ ተጫዋቾች ብዙ ነው እና የእነዚህ ተጫዋቾችም ጤንነት protect መደረግ አለበት፣ ግልጽ ነው። ግን የአብዛኛው interest ግን አይደለም። የብሬንፎርድ ተጫዋች አንድ ተጫዋች ወይ የብራይተን ተጫዋች በጭራሽ ከ44 ጨዋታ በላይ አያደርግም በአንድ season። እሱም በዝቶ ማለት ነው። እያንዳንዱን የፕሪሚየር ሊግ ጨዋታ ተጫውቶ ብለን አስበን 38ቱንም የፕሪሚየር ሊግ ጨዋታ አድርጎ የ cup ውድድሮችም ላይ ተሳትፎ ምናምን 44፣ 46 ከዛ በላይ ጨዋታ ሊያደርግ አይችልም በክለብ እግር ኳስ። እሱም maximum ኡ ነው ማለት ነው። የመጨረሻውን የጨዋታ ቁጥር እያንዳንዱን ጨዋታ አድርጎ እያንዳንዱን ጨዋታ ማድረግ ደግሞ rare ነው። እያንዳንዱን ጨዋታ የሚያደርግ ተጫዋች ብዙ አታገኝም። ስለዚህ የጨዋታ ቁጥር በዛ ምናምን ሲባል እኛም ተቀብለን እንለዋለን ምናምን። ስለ ስንት percent ኡ ነው ግን የምንለው? በአውሮፓ ውድድሮችና በሀገር ውስጥ የጥሎ ማለፍ ውድድሮች ላይ ብዙ ርቀት የሚሄዱ ክለቦች ተጫዋቾችን ነው የሚመለከተው። ሮድሪ ይህንን ጉዳይ አጀንዳ አድርጎ አንስቶታል። ግን ልክ ነው። ለሮድሪ ተጫዋቾች አንድ ቀን ያምጻሉ አለ። አላቅም፣ 20 ከሞሉ የሚያምጹ ተጫዋቾች 20 ምናምን ወይ 30 ምናምን ናቸው። የሲቲ ተጫዋች ስለሆነ እሱ፣ ሲቲ ደግሞ በጥሎ ማለፍ ውድድሮችም በአውሮፓ ውድድሮችም እስከ ጫፍ ድረስ ስለሚሄድ፣ የስፔን ብሔራዊ ቡድን ተጫዋች ደግሞ ሆኖ እሱ ባለፉት ሁለት ተከታታይ ክረምቶች በኔሽንስ ሊግ ከክለብ season ማብቃት በኋላ ቀጥሎ ደግሞ በአውሮፓ ዋንጫ እስከ ፍጻሜ በኋላም ውድድሩን ያሸነፈ ቡድን አባል ስለነበር ልክ ነው 65 ምናምን ጨዋታ ያደርጋል። ለተወሰኑ ተጫዋቾች ነው ግን የሚሰራው። ጠቅላላውን ዓለም ይመለከታል ይሄ debate የሚል አስተያየት ግን መስጠት ያስፈልጋል። እና ክለቦቹም ወደው ፈቅደው ገንዘቡንም ይሁን ስፖርታዊ prestige ኡን ፈልገው ነው የተወዳደሩት። ሁሉም ክለቦች በምርጫቸው ነው የተወዳደሩት። እና እኔ ትንታኔዎቹም ሲሰጡ ምናምን ከብራዚል አንጻር ብሎ አስተያየት የሚሰጥ ሰው የለም። በቃ የሆነ እንደ national interest ወይም እንደ continental interest ነገር ነው የምታየው። ለአውሮፓ ምን ይጠቅማል፣ ምን ይጎዳል ከሚል አንጻር ነው ነገሩ የሚታየው እንጂ ለሪቨር ፕሌት ምን ማለት ነው፣ ለፍሉሚኔንሴ ምን ማለት ነው፣ ለቦታፎጎ ምን ማለት ነው፣ ለኦክላንድ ምን ማለት ነው፣ ወይ ለኡራዋ ሬድ ዳይመንድስ ምን ማለት ነው ምናምን ከዛ ወይ ለሳንዳውንስ ምን ማለት ነው፣ ወይ ለአፍሪካ እግር ኳስ ምን ማለት ነው ከሚለው አንጻር አይደለም ነገሩ የሚታየው። ለአውሮፓ እግር ኳስ ምን ማለት ነው የሚልና ከዛ ቅድም ያልኳቸው በጣም ጥቂት ተጫዋቾች ብቻ የሚመለከት ነው። 60 ምናምን ጨዋታ የሚያደርጉ ተጫዋቾች ፈልገሽ አመቱን ሙሉ ብታይ ብዙ አይደሉም፣ በጣም ጥቂት ናቸው። እና አንዳንድ ትልልቅ ክለቦች ውስጥ እና ትልልቆቹ ክለቦች ውስጥ እነዚህ ሀብታም ክለቦች በየአመቱ ያንን ሁሉ ገንዘብ ለዝውውር የሚከሰከሱት ክለቦች ለምን አያሳርፏቸውም? ለምን ከሪያል ማድሪድም ከሮችዴልም ጋር ሲጫወቱ ይሰለፋሉ? እነ ሮድሪ ከሮችዴልም ጋር ይጫወታል፣ ከሪያል ማድሪድም ጋር ይጫወታል። ስለዚህ ደቂቃውን መጠንለት ሰፊ squad አለ አይደለም እንዴ? በቢሊዮን የሚወጣ የተሰራ squad፣ so ለምን የውድድሮቹ ብቻ ችግር ይሆናል? እኔ አንዳንዴ ይሄ ለእኔ አይገባኝም እና እንዳልኩት ከዚህ አንጻር ነው ነገሩን ማየው። መጀመሪያውን የክርክሩ መነሻ አውሮፓን ማዕከል ያደረገ በጣም Eurocentric ስለሆነ ነው ችግር አለበት ምለው እኔ እንጂ እንትን global አይደለም፣ ጠቅላላውን ዓለም የሚመለከተ። ምክንያቱም አውሮፓ እንግዲህ ከ20 ሀገራት ናቸው እዚህ ውድድር ላይ የተሳተፉት ከሁሉም አህጉራት እና ይሄ ከአውስትራሊያ አንጻር ታይቷል ወይ፣ ከጃፓን አንጻር ታይቷል ወይ፣ ከአህጉራቱ አንጻር ታይቷል ወይ? አይመስለኝም። በቃ በጣም አውሮፓ አስተያየት፣ አውሮፓ ትችት ያለበት ውድድሩ ጥሩ ካልሆነ በሌሎች ነጥቦች ይተች። ከበቂ በላይ የሚያስተቹ ነገሮች አሉት ይሄ ውድድር ከበቂ በላይ። ግን ይችኛዋ ነጥብ ለእኔ ብዙም ትርጉም አትሰጠኝም። እና ደግሞ ጥሩ ጥሩ ጨዋታዎችም አይተናል። የአውሮፓዎቹን ቡድኖች ብቻ እንኳ ብናይ ለምሳሌ የፔዤ እና ባየር ሙኒክ ጨዋታ የ high quality ጨዋታ ነበር። የፍጻሜው ጨዋታ surprise ነበር፣ ፍጹም አልጠበቅነውም። እግር ኳስ ደግሞ የ surprise element ያስፈልገዋል። ቅድም እንዳነሳሽው የአልአህሊ ማንቸስተር ሲቲን ከውድድር ማሰናበትና በጠቅላላው ጨዋታው ሰባት ጎሎች የተቆጠሩበት፣ ብዙ ድራማዊ ሁነቶች የነበሩበት ነው። ሪያል ማድሪድም አልሂላልን አላሸነፈውም። ለምሳሌ ሌላ የአውሮፓ እግር ኳስ super power ወይ ሜሲ ፖርቶ ላይ ያንን ቅጣት ምት ባለቀ ሰዓት ሲያስቆጠር አንድ ትልቅ moment ነበር። የብራዚል ክለቦች በተለይ አራቱ የብራዚል ክለቦች ሁሉም በጣም የተዋጣለት ውድድር ነበር ያሳለፉት። አንዱ ቡድን ለዓለም የክለቦች ዋንጫ የግማሽ ፍጻሜም ደርሷል፣ ፍሉሚኔንሴ በቼልሲ እስኪሸነፍ ድረስ። ግን ቦታፎጎም፣ ፓልሜራስም፣ ፍላሜንጎም በጣም ጥሩ የዓለም የክለቦች ዋንጫ ውድድር ነበር ያሳለፉት። እና ስለ ብራዚል እግር ኳስም እኛ የብራዚልን እግር ኳስ የምናውቀው በአውሮፓ በሚጫወቱ ብራዚላውያኑና የብራዚል ብሔራዊ ቡድን በዓለም ዋንጫዎች ወይ በኮፓ አሜሪካ ሲጫወት እንጂ የብራዚል የሊግ sample የለንም። የብራዚል እግር ኳስ ባለፈው እያነሳ ነበር፣ አንዳንድ ከአውሮፓ ውድድሮች ጋር በአንዳንድ መለኪያዎችም ጭምር እየጠቀስን አናየውም። የብራዚል ሊግ ምናልባት የዓለም dominant ኡ ሊግ መቼም አይሆንም፣ ግን ዓለም የአውሮፓ እግር ኳስ ብቻ እንዳልሆነ ብራዚሎቹ መጥተው ደግሞ አሳይተዋል። Fresh coaching አለ፣ አዳዲስ ተሰጦችም አሉ፣ ለየት ያለ የእግር ኳስ style ም አለ። አራቱ የብራዚል ቡድኖች ይህንን አሳይተዋል። እንዳልኩት ሂላል ያው ብዙ የኢንቨስትመንት ውጤት ነው ምናምን፣ ግን በሳውዲ ሊግ የሚወዳደር ቡድን ሪያል ማድሪድን የሚያስጨንቅ፣ ሲቲን ከውድድር ውጭ ማስወጣት የሚያስችል አቅም ያለው እንደሆነ አይተናል። ምንም ጥያቄ የለውም። ጥራቱ ከፍተኛ የሆነ ስብስብ በላቀ ክህሎት ባለው አሰልጣኝ የሚሰለጥን ቡድን መሆኑ እንደተጠበቀ ሆኖ ከዛ ደግሞ የድጋፍ culture ም አየን። በተለይ የአርጀንቲናና የብራዚል ቡድኖች ጨዋታቸውን በሚያደርጉበት ጊዜ ኤስፔራንስም ዋይዳድ ካዛብላንካም ሲጫወት ወይም ሰንዳውንስም ሲጫወት ደግሞ በአውሮፓ ከምናየው የድጋፍ culture ውጭ ለየት ያለ፣ በተለይ ቦካ ቦምቦኔራን ይዞ ይዞራል እስኪባል ድረስ ቦካ በተጫወተ ቁጥር ደግሞ በጣም የሚገርም የድጋፍ environment ነበረበት። አሁን እነዚህ ሁሉ በቻምፒየንስ ሊግ ማናያቸው ናቸው።
ቻምፒየንስ ሊግ በአንድ አህጉር ውስጥ ያሉ ክለቦች ብቻ የሚወዳደሩበት፣ realistically ከአምስት ከስድስት በላይ ቡድኖች ሻምፒዮን ሊሆኑ እንደማይችሉ የምናውቅበት። ውድድሩ ሲጀመር የተለመዱ ስሞች አሉ። ከእነሱ ውጭ አዲስ ሻምፒዮን፣ ፍጹም የሚያስገርም ቡድን ምናምን አታይም። ለመጨረሻ ጊዜ አያክስ ቻምፒየንስ ሊግ ያሸነፈው 1995 ነው። ለመጨረሻ ጊዜ ከአምስቱ የአውሮፓ ሊጎች ውጭ ያለ ቡድን ቻምፒየንስ ሊግን ያሸነፈው 2004 ነው፣ ፖርቶ በሞሪኞ ዘመን። ከዚያ በኋላ ከትልልቆቹ ሊጎች ውጭ ማንም እድል የለውም። አሁን ደግሞ እየጠበበ መጣና የሴሪያን ቡድን ላለፉት 15 ዓመታት ይህንን ውድድር አሸንፈው አያውቅም። በጣም small circle እየሆነ መጣ እንዲያውም። እና alternative ውድድር መኖሩ በእኔ እምነት ምንም ችግር የለውም። እና የዓለም የክለቦች ዋንጫ ያንን ነው ይዞ የመጣው፣ የዓለም ነው ደግሞ። ስለዚህ በብሔራዊ ቡድኖች የምናየውን አይነት ህብር በዓለም የክለቦች ዋንጫ ማየታችን ክፋት የለውም እና የራሱ spark ኦች ነበሩት። የመጀመሪያ ውድድር ነው። ለምሳሌ የቲኬት ጉዳይ በተመለከተ ፊፋ የፈለገውን ያህል ቲኬት አልሸጠም። ያው በአሜሪካን ውድድሩ የተደረገው ቁጥር አንድ ተወዳጅ ስፖርት አይደለም እግር ኳስ። ስለዚህ ስቴዲየሞቹ እንደማይሞሉ እናውቅ ነበር። ግን አንዱ ችግር ለምሳሌ 34 ሺ፣ 35 ሺህ ተመልካች በአንድ ጨዋታ ላይ ከተገኘ ጥሩ ቁጥር ነው። ግን 80 ሺህ ህዝብ በሚይዝ ስቴዲየም ውስጥ ካስገባሹ ብዙ ክፍት ወንበር ታያለሽ ማለት ነው። ስቴዲየም ውስጥ ካለው ሰው በላይ ክፍት ወንበሩ ይበልጣል። 80 ሺህ ህዝብ በሚይዝ ስቴዲየም ውስጥ 35 ሺህ ሰው ካስገባሽ፣ አሁን የአሜሪካ ትልልቆቹ ስቴዲየሞች፣ አብዛኞቹ ስቴዲየሞች ለእግር ኳስ ተብለው የተሰሩ አይደሉም። የፍጻሜው ጨዋታ የተደረገበትን ጨዋታ ጨምሮ multi-purpose ናቸው። የእግር ኳስ ስቴዲየሞች ብቻ አይደሉም። ለእግር ኳስ adjust ታደርጊያቸው፣ readjust ታደርጊያቸዋለሽ እንጂ የእግር ኳስ ስቴዲየሞች ብቻ አይደሉም። አሁን በዓለም ዋንጫ እዚህ ውድድር ላይ ካየናቸው ስቴዲየሞች መካከል የሚቀጥለው የብሔራዊ ቡድኖች የዓለም ዋንጫ ላይ ጥቅም ላይ የማይውሉ ብዙ ስቴዲየሞች አሉ። ስድስት ሰባት ስቴዲየሞች ይቀየራሉ በሌሎች፣ ለዚህ ለዓለም ዋንጫ ዝግጅት ተብለው እየተገነቡ ባሉ ስቴዲየሞች ምክንያት እንጂ። ለምሳሌ የምድብ ጨዋታዎች እንደተጠናቀቁ ፊፋ የ average attendance ቁጥር ይፋ ሲያደርግ አሁን እሳቸው ወደ 40 ይጠጋል፣ ወደ 40 ሺህ ነው average ኡ ብለዋል። እሱ የፍጻሜው ጨዋታ ከመደረጉ ከአንድ ቀን አስቀድሞ የተሰጠ ጋዜጣዊ መግለጫ ነው። ግን የምድብ ጨዋታዎች ልክ እንደተጠናቀቁ የሁለተኛው ዙር ጨዋታ ከመጀመሩ በፊት 34,746 ተመልካች ነበር በአማካይ ስቴዲየም ውስጥ ይገኝ የነበረው። ለምሳሌ በፈረንሳይ ከሊገ ጋር ብታወዳድሩ በ average በ7,000 ይበልጣል። በፈረንሳይ በአውሮፓ ትልልቆቹ ሊጎች መካከል በአንዱ በሆነው በዛ ውድድር በ average ከ7,000 በላይ ተመልካች ተከታትሎታል። እግር ኳስ ወዳጅ ባልሆነች ሀገር የተደረገ ውድድር ደግሞ ትራምፕ መምጣታቸው ብዙ የጉዞ እቀባ ይደረጋል አይደለም። ፍርሃቱም እሱ ነበር። ውድድሩ ከመጀመሩ በፊት አሜሪካውን እንደ ልብ መግባት ብዙዎቹ ነገሮች እየጠበቁ ነው፣ አስቸጋሪ የሆኑ ነው። የትራምፕ መምጣት ብዙ ነገሮች እያወሳሰበን አዳዲስ ሕጎች ይወጣሉ በየጊዜው እንደምታየው። ስለዚህ የ travel restriction ም ኖሮ ጭምር 35 ሺህ ነበር። እንደ የኢንፋንቲኖን የመጨረሻ data ደግሞ እንደው በ face value እንደ እውነት ነው ብለን ከወሰድነው ወደ 40 ሺህ ነው። 40 ሺህ ደግሞ ከሆነ ከሊገ በ12 ሺህ በየጨዋታ የበለጠ average ይመዘገባል ማለት ነው። ስለዚህ ትኩረት አግኝቷል። ግን ችግሩ እንዳልኩት 35 ሺህ ተመልካች ጥሩ ስታንዳርድ ሆኖ ለምሳሌ የዩቬንቱስ ስቴዲየም 40 ሺህ ነው የሚይዘው አሊያንዝ። የዩቬንቱስ ስቴዲየም ውስጥ ቢሆን ኖሮ 35 ሺህ ሰው የሚገባው በቃ ሞላ ማለት ነው ስቴዲየም። 80 ሺህ ህዝብ ላይ ከሆነ ግን፣ ኦልትራፎርድ ላይ ከሆነ ግን ኦልትራፎርድ ባዶ ነው የሚመስለው። እሱንም አሁን visually ነው፣ አሁን ብዙ ክፍት ወንበር ስለምናይ ምንም interest የሌለው ይመስላል። ግን attendance ኡን ስታይ እንደዛ የከፋ አይደለም። አንዱ ችግር የነበረው እሱ ነው። ለእግር ኳስ ተብለው በተሰሩ ስቴዲየሞች ውስጥ የተደረገም አይደለም። አንዳንዶቹ በጣም ትልልቅ ስቴዲየሞች ናቸው። የቲቪ ተመልካች ጉዳይ አሁን በእርግጠኝነት የቻምፒየንስ ሊግን ያህል ትኩረት አልሳበም፣ ምንም ጥያቄ የለውም። እኛም ሀገር ሰዓቱ በተመቸበትም ጊዜ ብዙ ሰው ያየዋል ማለት አይደለም። የማያየው ሰው አለ፣ የሚያየው ሰው አለ፣ ጨዋታ እየመረጠ የሚያይ ሰው አለ። አሁን በፈረንሳይ ለምሳሌ የፔዤ እና የኢንተር ሚላን የቻምፒየንስ ሊግ የፍጻሜ ጨዋታ፣ የፔዤና የቼልሲ የዓለም የክለቦች ዋንጫ የፍጻሜ ጨዋታ በቲቪ ተመልካች የሳበው ትኩረት መጠን በጣም ልዩነት አለው። ለምሳሌ ያ የቻምፒየንስ ሊግ የሚዩኒክ የፍጻሜ ጨዋታ በፓሪስና በኢንተር መካከል ሲደረግ 11 ሚሊዮን ገደማ፣ 11.5 ሚሊዮን ሰው ነው በቴሌቪዥን በፈረንሳይ ብቻ ያየው። በቀደም እሁድ ዕለት ከቼልሲ ጋር ፔዤ፣ ይሄው ተመሳሳይ የፈረንሳይ ተጋጣሚ ከቼልሲ ጋር ሲጫወት 4.8 ሚሊዮን ተመልካች ነው የነበረው። ከእጥፍ በላይ ልዩነት ነበረው። በአውሮፓ በደንብ መሸጥ የቻለ ይመስለኝ። ግን አንድ የአውሮፓን ትኩረት የጎዳ የሚመስለኝ አንድ ነገር ግን እኛም ሀገር ያለ ተመልካች ምናልባት ተጽዕኖ አሳድሮ ሊሆን የሚችለው ያው የአልአህሊና የፖርቶ የኢንተር ማያሚ ጨዋታ ነበር የመጀመሪያው ጨዋታ። ግን በሚቀጥለው ጨዋታ ደግሞ ባየር ሙኒክ ከኦክላንድ ጋር ነበር የተጫወተው እና 10-0 አሸነፈ። በጣም መጥፎ impression ነው እሱ። Serious ውድድር አይመስልሽም። 10-0 ምናምን የሚያልቅ ከሆነ አንድ ጨዋታ በቃ serious ውድድር አይመስልሽም። እና ይሄም በመጥፎ ጊዜ የመጣ ነው። ያኛው professional ቡድንም አይደለም ባየር ሙኒክ የገጠመው ቡድን። ግን ለምሳሌ በጣም ጥሩ ጨዋታ ቢሆን ኖሮ የመጀመሪያ impression ስለ ውድድሩ ያለሽን፣ the first impression is always a good one, especially if it is a good one ይባላል። ይሄኛው ጥሩ impression አልነበር። ብዙ ተመልካችን ይሄ joke እኮ ነው፣ ድሮም እኮ የተባለ በጣም ብዙ article አይቻለሁ እኔ ከባየር ሙኒክና ኦክላንድ ጨዋታ በኋላ። ድሮም ይኸው ፊፋ ሊፈጥር የፈለገው ውድድር እንደዚህ አይነት mismatch ነው፣ 10-0 የሚያልቁ ጨዋታዎች ምናምን አለ። እውነት አይደለም። የ10-0 ጨዋታዎች አላየንም ከዛ በኋላ፣ ወይ እንደዚህ አይነት የተጋነነ የጎል ልዩነት አላየንም። እንዲያውም ቅድም እንዳልነው ሂላል ማድሪድን ነጥብ ሲያስጥል፣ ሲቲን ሲያስወጣ አየን፣ ወይ ፍላሜንጎ ቼልሲን ሲያሸንፍ አየን፣ እንዲህ እንዲህ አይነት ወይ ቦታፎጎ ፔዥን ሲያሸንፍ አየን። እውነት አይደለም እሱ exception to the rule ነው። ግን የመጀመሪያ ቅዳሜ የተጀመረ እሁድ ዕለት ባየር ሙኒክ ኦክላንድን 10-0 አሸነፈ እና ሰዎች እንል የነበረው ይሄንን አይደለም ወይ? በተለይ ሰዎች የአውሮፓ ሰዎችን ማለቴ ነው። ግን ደግሞ ውድድሩ እንዳልኩት ለምሳሌ እኔ አንድ በጣም ተስፋ አድርጌ የነበረው ፎርሙላው በኋላ ነው የገባኝ። ግን ለምሳሌ ለእያንዳንዱ ጨዋታ ጨዋታ እስካሸነፍሽ ድረስ የሚሰጥሽ የገንዘብ መጠን ወይ በውድድሩ ላይ በመሳተፍሽ ብቻ የሚሰጥሽ የገንዘብ መጠን እኩል ይመስለኝ ነበር። በኋላ ነው ፊፋ እኩል አይደለም ያለው። ለምሳሌ ኦክላንድና ባየር ሙኒክን አሁን ያነሳኋቸው ሁለት ቡድኖች ብትጠቅሺ ለተሳትፎ ብቻ ባየር ሙኒክ 28 ሚሊዮን ነው የተሰጠው ውድድሩ ላይ በመሳተፉ ብቻ አንድ ጨዋታ ሳያደርግ። ኦክላንድ 1 ሚሊዮን ነው የተሰጠው። 1 ሚሊዮን ነው የተሰጠው። ይሄ ከሆነ ጥሩ አይደለም፣ በጣም ጥሩ አይደለም። ልዩነቱ በጣም የተጋነነ ነው። የራሱ ፎርሙላ አለው፣ ግልጽ አይደለም። ደግሞ ለምሳሌ ለምንድነው ኢንተር ማያሚ የተሳተፈው? ከዚህ በፊት አንስተነዋል። ያው ሰውየው የሜሲን attraction ስለፈለጉ ነው። ቢችሉ ሮናልዶንም ወደ ሆነ ክለብ እንደ ድለላ አይነት ነገር አድርገው ሮናልዶ እኮ የሆነ አንድ streamer ላይ ቀርበው እኮ ነው፣ ስፒድ የሚባል streamer አለ። እሱ ላይ ሄደው ሮናልዶ ለአንድ በዚህ ዓለም የክለቦች ዋንጫ ለሚሳተፍ ክለብ ሊፈርም ይችላል፣ የተነጋገረ ነው ምናምን አለ። የሮናልዶ ካምፕ በዚህ ፍጹም ደስተኛ አልነበርም። ልክ ነው፣ ንግግሮች ነበሩ። ክርስቲያኖ በኋላ አምኗል። ነገር ግን አልፈለግኩም፣ ምክንያቱም የሚቀጥለው season የዓለም ዋንጫ የሚደረግበት season ነው። ስለዚህ እዚህ ላይ መድከም አልፈለግኩም እና interest ኦች የነበሩም ቢሆን ወዴትም አልሄድኩም፣ በዚህ ምክንያት ነው። ግን ንግግሮች ነበሩ ብሎ አምኗል። ግን አንድ የፊፋ ፕሬዚደንት እንዲህ ሲል ልክ አይደለም። እና ሜሲን ያኔ በወቅቱ አንስቼዋለሁ። ያው ኢንተር ማያሚ የተሳተፈው በሜሲ factor ነው። የሜሲ መኖር ውድድር ያደምቅልናል በሚል ምክንያት፣ ሮናልዶም ቢኖር ደግሞ የበለጠ ይሆናል ለሚል፣ ስለዚህ የሆነ arbitrary ነው ማለት ነው። አንድን ክለብ የምታሳትፊበት መንገድ በሆነ ፎርሙላ አለው። ባለፉት 4 ዓመታት በየአህጉራቸው በነበራቸው ውጤት የሚል አንድ በግልጽ የሚታይ ፎርሙላ አለ። ለዚህ ነው ለምሳሌ ቼልሲ የተሳተፈው። ባለፉት ጥቂት ዓመታት የቻምፒየንስ ሊግ ተሳታፊም አልነበርም፣ ግን በ2021 የቻምፒየንስ ሊግ አሸናፊ ነበር። ምክንያቱ እሱ ነው። ይሄ ፎርሙላ አለው። ወይ ሲቲ የተሳተፈበት ምክንያት ይሄ ፎርሙላ አለው። ሌሎቹም የብራዚል ቡድኖች በአህጉራዊ ውድድሮች በቅርብ ዓመታት ያለፉትን ስድስት ውድድሮች አሸንፈዋል። አራቱ የብራዚል ቡድኖች እርስ በርስ ያደረጓቸው ጨዋታዎች ናቸው። ስለዚህ እሱም ግልጽ ፎርሙላ ነው። አንዳንዱ ግን arbitrary ነው። በኢንፋንቲኖ ፈቃድ የነበሩ ተሳትፎዎች ናቸው። ስለዚህ ይሄኛው አንድ ችግር ነው። ሌላ ግን በጣም ያልወደድኩት እኔ ልንገርሽ፣ የፍጻሜውን ጨዋታ ላይ የነበረው የአሜሪካን ስፖርት Americanize ለማድረግ መፈለግ አለ አይደለም እግር ኳስ። ለምሳሌ የመጨረሻው ጨዋታ ላይ አንድ የታወቀ የቦክስ አስተዋዋቂ አለ። እሱን ያስተዋወቀ የነበረው የቦክስ ነው። እሱ የእግር ኳስ culture አይደለም። ለምሳሌ ይህንን ያደርጋሉ። የበቀደሙ የፔዤና የቼልሲ ጨዋታ እረፍቱ 25 ደቂቃ ነው የወሰደው። ለምን? ልክ እንደ ሱፐር ቦል የ half time show ያስፈልጋቸው ስለነበር። አሁን ይሄ እግር ኳስ አይደለም። የ half time show የሚባል ነገር የሱፐር ቦል የአሜሪካ ስፖርት concept ነው። ከዛ ደግሞ ተጫዋቾቹ ከ tunnel ኦቻቸው ሲወጡ ልክ እንደ ቦክሰኞች ምናምን አለ አይደለም፣ እንትና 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 ተብሎ ምናምን ይነገራል ማለት ነው። ይህንን Americanize ለማድረግ የሚሞክሩት ነገር ልክ ነው። በአሜሪካ ስለተደረገ ምናምን የአሜሪካንን audience ለማግኘት የሚደረግ ነው። ግን የእግር ኳስ ግን አይደለም። ለእኛ አሁን ቢያንስ እንግዳ ነገር ነው ይሄ። ከዛ ለምሳሌ ዝውውሮቹም አንዳንድ እንግዳ ነገሮች ነበሩ። ሌሮይ ሳኔ ውድድሩ እየተደረገ ኮንትራቱ አበቃ።
መቼ ነው ውድድሩ እየተደረገ የነበረው? ዝውውር በተከፈተበት ወቅት ነው። እና ሌሮይ ሳኔ ተጫወተን የመጨረሻ ጨዋታውን አደረገ። ባየር ሙኒክ በውድድሩ ላይ ቢቆይም አይጫወትም ነበር ከዛ በኋላ፣ ምክንያቱም June 30 ኮንትራቱ አልቋል። ይሄኛው አንዱ ችግር መጀመሪያም የተፈራ ነው። Free agent የሚሆኑ ተጫዋቾች እስካሉ፣ አሁን ሞድሪች ለማድሪድ ባለው ፍቅር ምክንያት ከክለቡ ጋር ያለው ቁርኝት ጥብቅ ስለሆነ እንጂ የፔዥን ጨዋታ ማድረግ አልነበረበትም። ኮንትራቱ አልቋል። ኮንትራቱ አልቆ ነው ያንን ጨዋታ ያደረገው። ወይ ሉካስ ቫስኬዝ ስብስብ ውስጥ የነበረ ኮንትራቱ አልቆም ጭምር ነው። እነዚህ በ loyalty ያቸው ምክንያት ነው እንጂ አይገደድም። በቃ ጨርሻ ትላንትና ወደ ሚላን ሄዶ የፈረመው እንጂ June 30 ኮንትራቱን ጨርሷል ይሄ ተጫዋች። እና በዛ መሀል ቢጎዳ፣ ከባድ ጉዳት ቢገጥመውስ ለምሳሌ የሚላን ዝውውሩን jeopardize አደረገ ማለት ነው አይደለም? ለዛች አንድ ጨዋታ ሲል ውሉ አብቅቶ የተደረገ ጨዋታ ነው። ደግሞ ውድድሩ እየተደረገ አዳዲስ ለምሳሌ ዦዋ ፔድሮ ሲፈርም የሩብ ፍጻሜ ጨዋታ ከመደረጉ አስቀድሞ የቼልሲ ተጫዋች አልነበር፣ ግን የግማሽ ፍጻሜ ፍጻሜ ጨዋታ ላይ ጎል አስቆጠረ። ይሄ ሁሉ ነገር በውድድሩ መሀል የተደረገ ነው። ለምሳሌ አሁን በአዲሱ የዩኤፋ format ምሳ ታስታውሽ እንደሆነ ክቫራትስኬሊያ ጥር ላይ በተደረጉት የቻምፒየንስ ሊግ የመጨረሻ ጨዋታዎች ላይ ለፒኤስጂ አልተጫወተም። የዝውውር ገበያው ከተዘጋ በኋላ ነው የተጫወተው። አልተጫወተም። እንግዲህ በቻምፒየንስ ሊግ ለናፖሊ አልተጫወተም። እንደምናውቀው ናፖሊ ራሱ ቻምፒየንስ ሊግ አልተሳተፈም በዚህኛው season። ግን ልክ የ January የዝውውር ገበያ ከተዘጋ በኋላ ከሁለተኛው ዙር ጀምሮ ያሉት ጨዋታዎች ላይ፣ ከብሬስት ጀምሮ የነበሩ ጨዋታዎች ላይ የተሳተፈው እንጂ የፒኤስጂ የመጨረሻ ጨዋታዎች ከእነሱ ጋር ምናምን መጫወት ፈርሟል። Already በሊገ ሲጫወት እያየ ነው። ዩኤፋ እንደዚህ አይነት ህግ አለው። ውድድሩ እየተደረገ ባለበት ጊዜ ተጫዋች ለዛ ቡድን መጫወት አይችልም። እና አሁን ይሄም ነገር ከኮንትራት አንጻር ግራ የሚያጋባ ነገር አለው። ከዛ ሲያበቃ ደግሞ የትራምፕ ሰርከስ መጣ። እንግዲህ እንዲሁ ይሄን ውድድር በሆነ ጨዋታ በሆነ ክስተት ምናምን አይደለም ማልረሰው፣ በትራምፕ ምክንያት ነው ማልረሰው። ምንም ግድ የላቸው ነው ሲገቡ ስማቸው ሲጠቀስ ምናምን፣ ያው ኃይለኛ security ነበር። የአሜሪካ ፕሬዚደንት ናቸው፣ ጥያቄ የለውም። ይጮሃል በቃ boo ምናምን ይላሉ። ከዛ የዋንጫውን ከሰጡ በኋላ ከመድረኩ እንዲወርዱ ሲጠበቁ ኢንፋንቲኖ ምናምን እንጂ ውጣ፣ እነዚህ ወጣቶች ይረጋግጠዋል አይነት የሚመስል ነገር ነው። እሳቸው የቼልሲም ተጫዋቾች አትወጣም ሲሏቸው አይ እንዴ እኔ አብሬያችሁ ነው እዚህ መጨፍረው አሉና መዝለል ጀመርኩ ዋንጫውን ይዞ ሪስ ጄምስ ሲዘል። እኔ ያው መቼስ comic ናቸው ትራምፕ እና የእሳቸውም በቃ የሆነ lasting ማይረሳ ምናምን አደረገው። ለማንኛውም 1.8 ቢሊዮን ዩሮ ወደ 2 ቢሊዮን ዶላር generate የተደረገበት ውድድር ነው። 63 ጨዋታዎች ተደርገውበት የእያንዳንዱ ጨዋታ ይህንን ገንዘብ ለ63 ጨዋታዎች ብታካፊው ወደ 30 ሚሊዮን ዶላር ገደማ ይደርሳል። ብዙ ገንዘብ አግኝተውበታል። ግን እንዳልኩት ተቺዎች አሉበት። ለምሳሌ የርገን ክሎፕ በእግር ኳስ ከመጡ ሀሳቦቹ ላይ መጨረሻው ማይረባ ሀሳብ የዓለም የክለቦች ዋንጫ የሚባል ሀሳብ ነው ብለዋል። የክሎፕ ነጥብ ቅድም አንስቼዋለሁ። ከአውሮፓ የመጠብቀው ነው። ክሎፕ አውሮፓዊ ናቸው። ስለዚህ ነገሩን ከአውሮፓ አንጻር ነው የሚያዩት። በኋላ ደግሞ ሌላ ትልቅ አሰልጣኝ ቬንገር የፊፋ ሰው ናቸው። ቬንገር ደግሞ ተቃረኗቸው። 100% የተሳተፉትን ክለቦች ጠይቋቸው፣ ጨዋታዎችን የታደሙትን ሰዎች ጠይቋቸው፣ ይሄ መጥፎ ውድድር ነው ካሏችሁ ያኔ እሱ ነው ትክክለኛው መለኪያ። ሁሉም ሰው የራሱ opinion መስጠት ይችላል፣ ግን ከዚህኛው አስተያየት ጋር አልስማማም የሚል አስተያየት ሰጥተው ነበር። ክሎፕ አውሮፓዊ አስተያየት ነው የሚያዩት። ቬንገር ደግሞ አሁን አውሮፓዊ ናቸው እሳቸውም፣ ግን የፊፋ 211 ሀገራትን የሚከታተል አንድ የፊፋ ክንፍ መሪ ናቸው። ስለዚህ የእሳቸው perspective የበለጠ global፣ ስራቸው ራሱ እንደዛ እንዲሆኑ ስለሚያደርግ አንዳንድ ሰዎች አለን ፓርዲው አይ ፊፋን defend ማድረግ አለበት፣ በፊፋ payroll ላይ አይደለም እንዲ ያለው፣ ስለዚህ ለከፋዩ ነው ያንን የሚናገረው የሚል አስተያየት ሰጥተዋል። ግን ደግሞ በሌላ በኩል ካየነው የስራቸውም ሁኔታ እግር ኳስን በ global perspective እንዲያዩ የሚያደርጋቸው አይነት ነው። ግን ችግሮች አሉበት እንዳልኩት፣ ለምሳሌ የአየር ጠባዩ ራሳቸው ኢንፋንቲኖም even አርሰን ቬንገርም እንግዲህ የዚህ ውድድር ዋና ዋና ሰዎች ሁለቱም አምነውበታል። የሚቀጥለው የዓለም ዋንጫ፣ የዓለም የክለቦች ዋንጫ፣ የዓለም ዋንጫ ሲደረግም ጭምር እንዴት ነው በዚህ ሁኔታ የሚደረገው የሚያስብል ፍርሃት አለ። ምክንያቱም ፊፋም ቢሆን ያው የአውሮፓ ክለቦችን ማስደሰት ይፈልጋል። ለዚህ ነው ለሚዩኒክ 28 ለኦክላንድ 1 የሚከፍለው እና ገበያውም ግን የአውሮፓ ገበያ ነው አይደለም። ስለዚህ እኛ ጋር ጥሩ ነው። አሁን እኛና ፓሪስ መሀል የአንድ ሰዓት ልዩነት ነው። ለምሳሌ አዲስ አበባና ፓሪስ። ስለዚህ ለእኛ በጣም ለእኛ 4 ሰዓት ከሆነ ለእነሱ 3 ሰዓት ምናምን አይደል? ጥሩ ሰዓት ነው። 3 ሰዓት በቃ prime የ TV time ነው።
አሜሪካ ግን ስንት ሰዓት ይሆናል? 9 ሰዓት ቀን፣ ኃይለኛ ፀሐይ፣ ኃይለኛ ወበቅ ባለበት ሰዓት ነው ጨዋታዎቹ የሚደረጉት። እኛ ጋር ጥሩ ነው፣ ለአውሮፓ ጥሩ ነው፣ ከሞላ ጎደል ለአፍሪካ ጥሩ ነው። ለእነሱ ግን፣ ለተጫዋቾቹ፣ አሜሪካ ላይ ለሚጫወቱ ተጫዋቾች ግን ዝናብ ሲሆን ወበቁ ይብስበታል፣ ግን temperature ኡ በጣም ከፍተኛ ነው። ስለዚህ ብዙ ጨዋታዎች በሙቀቱ መጠን፣ አንዳንዴ ደግሞ በ storm ፍርሃት ምክንያት ነጎድጓድ ምናምን ሲመጣ ስንት ጨዋታ ሲቋረጥ አየን። ዋናው ተጠቃሽ ጨዋታ 4 ሰዓት ተኩል የፈጀው የቤንፊካና የቼልሲ ጨዋታ በ kickoff ኡና በመጨረሻ የአርቢትሩ የፊሽካ ድምጽ መሀል 4 ሰዓት ተኩል ነው የፈጀው። ስንት ሰዓት ነው የተቋረጠው ጨዋታው? እና ለዛ ነው ኤንዞ ፈርናንዴዝ ባለፈው ከፍሉሜኔንሴ ጋር ከተጫወቱ በኋላ በዚህ አይነት temperature መጫወት ለሰው ልጅ ጤና አደገኛ ነው የሚል አስተያየት የሰጠው። አሁን ፍርሃቱ ይሄ ውድድር አሜሪካ ላይ የተደረገው ሙቀቱ የሚያይልበት፣ ወበቁ የሚከፋበት ወቅት ላይ የተደረገ ውድድር ነው። አንዱ ችግር ይሄኛው ነው። ኢጎር ቱዶር አንድ የሚገርም ነገር ተናግሯል። በሪያል ማድሪድ ከተሸነፈ፣ ሪያል ማድሪድን ገጥሞ 1-0 ከተሸነፈ በኋላ ምን አለ? 10 የዩቬንቱስ ተጫዋቾች ቀይረን ብለውኛል። 10 ተጫዋቾች ተቀይረን ውጣ ብለው ጠይቀውኝ ነበር። ቦሩሲያ ዶርትሙንድ ደግሞ ተቀይረው bench ላይ የተቀመጡ ተጫዋቾች በቀጥታ ለሙቀቱ እንዳይጋለጡ በ air conditioned በሆነ መልበሻ ክፍል ውስጥ ሆኖ ነው ጨዋታ የሚያዩት። Bench ላይ ያሉት ተጫዋቾች፣ bench ላይ ምንም ሰው አልነበረም ዶርትሙንድ ጨዋታ ሲያደርግ፣ ምክንያቱም ለዛ heat ተጫዋቾቹን ላለማጋለጥ ሲባል። አሁን ይሄ አሳሳቢ ነው። አንድ ሰው ፓትሪስ ጆፍሮን የሚባሉ ሰው አሉ። ፕሮፌሰር ናቸው እና የ climate energy ምናምን ላይ የአንድ የ research ቡድን ይመራሉ። በአሜሪካ ውድድር ሲደረግ ለመጀመሪያ ጊዜ አይደለም። ወይ በአሜሪካ፣ በሰሜን አሜሪካ ለምሳሌ 1970 ሜክሲኮ ላይ ተደርጓል። 1986 ሜክሲኮ ላይ ተደርጓል። 1994 አሜሪካ ላይ ተደርጓል። የዓለም የብሔራዊ ቡድኖች የዓለም ዋንጫ። ስለዚህ ያኔ ሙቀት ነበር፣ ግን ከዛ በኋላ የዓለም ሙቀት ክፉኛ ነው የጨመረው። ቢያንስ በ half degree ይላሉ፣ በግማሽ ዲግሪ ቢያንስ ጨምሯል። ስለዚህ 86ም እኮ ስጋት ነበር። 94ም ሙቀቱ አስቸጋሪ ነበር። የተጫወቱ ተጫዋቾች ያንን ይናገራሉ። ግን ችግሩ temperature ኡ 30 ዲግሪ ሆኖ የ humidity level ኡ 70% ሆኖ ጨዋታ ማድረግ በጣም አስቸጋሪ ነው። ከሌሎቹ ዓመታት የሚለየው የዓለም የሙቀት መጨመር እየከፋ ስለሄደ ከ94 እስካሁን እንኳ ያለ record data የሚያሳየው በየጊዜው ይሄ በታሪክ ሞቃቱ July፣ ሞቃቱ June፣ record የሰበረው June፣ በየአመቱ record ይሻሻላል የሙቀት መጠን እየጨመረ ስለሆነ። ስለዚህ ከቀደሙት ውድድሮች የሚለየው አሁን የሙቀቱ መጠን በከፋበት ጊዜ እና የአየር ንብረት irregularity ባለበት ጊዜ ሳይታሰብ በእንደዚህ አይነት ሙቀት መሀል ኃይለኛ ዝናብ ይመጣል። አየሩ ተለዋዋጭ ነው። ስለዚህ አሁን ምን እየተባለ ነው? የዓለም ዋንጫ ሲመጣ የውሃ እረፍት አለ አይደል? የውሃ እረፍት ጥሩ ነው፣ ግን ጨዋታውን ያቆራርጠዋል። እንደምታውቂው ሁለቴ ነው ግን 35ኛውና 70ኛው ደቂቃ ነው አሁን ያለው የውሃ እረፍት። የሚቀጥለው የዓለም ዋንጫ ሲመጣ አንዱ እየታሰበ ያለው ነገር 15ኛው፣ 30ኛው፣ 60ኛው፣ 75ኛው ደቂቃ ላይ cooling break ይኖራል፣ የውሃ እረፍት ይኖራል። ጨዋታው አራት ጊዜ ይቆራረጣል በትንሹ። በሌሎች እግር ኳሳዊ ምክንያቶች ከሚቆራረጠው በላይ አንድ ጨዋታ አራት ጊዜ ይቆራረጣል ማለት ነው። ለተጫዋቾቹ አስፈላጊ ነው፣ ግን ለማየት experience ግን አስቸጋሪ ነው። አሁን እዚህ ውድድር ላይ ካየናቸው 12 ስቴዲየሞች አምስቱ የሚቀጥለው የዓለም ዋንጫ ላይ ጥቅም ላይ አይውሉም። ስለዚህ የበለጠ air condition እንዲሆኑ፣ የበለጠ ለመጫወት የሚስማሙ ስቴዲየሞች ውስጥ ተጨማሪ ጨዋታዎች ይደረጋል። ለምሳሌ አትላንታ፣ ቫንኩቨር፣ ሎስ አንጀለስ፣ ዳላስ፣ ሂውስተን፣ በእነዚህ ከተሞች ውስጥ የሚመጡ አዳዲስ ስቴዲየሞች፣ ለሚቀጥለው ውድድር የሚደርሱ አዳዲስ ስቴዲየሞች አሉ። ያኔ ምናልባት የተሻለ ይሆን ይሆናል እንጂ በዚህ ስቴዲየም መጫወት በጣም አስቸጋሪ ነው። ስለዚህ የራሱ ብዙ ችግሮች አሉበት። ትልልቆቹ ቡድኖች ካልተጫወቱ በስተቀር ፊፋ የሚመኘውን ያህል የተመልካች መጠን አላገኘም። ቅድም እንዳልኩት ያው የተመልካች መጠን ከ TV experience አንጻር ማየት ያስፈልጋል። ግን ይህንን አላገኘም እና ፊፋ ብዙ ቲኬት donate ያደርግ ነበር። ለምሳሌ አንዳንድ ጨዋታዎች ላይ አንድ ትኬት ለገዛ ሰው፣ አትላንታ ላይ የተደረገ ጨዋታ ላይ አንድ ትኬት ለገዛ ሰው ሌላ ትኬት ይጨመርለት ነበር አሉ። ስለዚህ በአንድ የትኬት ዋጋ ሁለት ትኬት መግዛት ትችላለሽ አይነት ነገር ፊፋ የበለጠ encourage ለማድረግ እየሞከረ ነበር እና ድብልቅ ነው። በጣም ጥሩ ጎኖችም ነበሩት፣ ቅድም ያነሳናቸው አንዳንዶቹ ነጥቦች። በዛው ልክ ደግሞ የሚቀጥለው የዓለም ዋንጫ ራሱ በአሜሪካ ሲደረግ እንዴት ሊሆን ነው የሚል ፍርሃት የሚፈጥር ነገር አለው። ለማንኛውም በዚህ መንገድ ተጠናቋል። ትንሽዬ summary ነገር ለማውራት ነው ምሳ።
አሁን እስኪ እዚህ ጉዳይ ላይ ደግሞ አድማጮቻችንን ሀሳብ እንቀበል። አብይ ንጋት የሚል አድማጫችን የዓለም የክለቦች ዋንጫ አንዳንድ አካላት አያስፈልግም እያሉ ቢያወሩም እውነቱ ግን የሚደግፏቸው ክለቦች ስለማይሳተፉ ነው። ለእኔ ለቼልሲ ደጋፊዎች ግን እጅግ በጣም አስፈላጊ ከአስፈላጊም በላይ ቆንጆ ውድድር ነበረ። አብይ ነኝ ከጫንጮ ብሎናል። አሳቢ ማንቾ የዓለም ክለቦች ዋንጫ እንደኔ ለጃኒ ኢንፋንቲኖ አስተዳደር የተሳካ ነበር። ለክለቦችና ለደጋፊው ግን አላስፈላጊ ነበር። በተለይ ከጀማል ሙሲያላ ጉዳት በኋላ ጥቅም አልባነቱን አሳይቶናል። ገና ጉዳቱ ምን ያህል እንደሆነ ሊጉ ሲጀመር የምናየው ይሆናል። በየትኛውም ሂሳብ ተጫዋቾች ያለ እረፍት 2 ዓመት እንዲጫወቱ የሚፈረድባቸው አስቡት እስኪ። የቼልሲ ተጫዋቾች ከቀናት በኋላ pre-season ይጀምራሉ። አረፉ ልንል ነው አይመስለኝም። የዓለም ክለቦች ዋንጫ እንዲቀጥል ከተፈለገ የሊግ ጨዋታዎች ሊቀነሱ ይገባል። ተጫዋቾች ሰዎች መሆናቸውን እየረሱ ነው። አውሮፓም ሆነ ፊፋ በራሳቸው ጥቅም እንጂ የተጫዋቾች ጉዳት አይታያቸውም። እንደኔ ቢቀር ባይ ነኝ ብሎናል። ታደሰ ሳካም አስፈላጊ ነው ውድድሩ፣ የአየር ጸባዩ ነው እንጂ ስኬታማ ውድድር ነበር። የዓለም ክለቦችን አሳይቶናል። እንደነ ኦክላንድ ሲቲ አይነቶቹን እግር ኳስ የቋሚ ስራቸው ሳይሆን እንደ ሁለተኛ ስራቸው ነው የሚቆጥሩት። በዓለም መድረክ ላይ የተሳተፉት እንዲህ ሆነው ነው። የሴስክ ፋብሪጋዙ ኮሞ ግን ምርጥ የቡድን ግንባታ አድርጓል ብዬ እያደረገ ነው ብዬ አስባለሁ ብሎናል። ወሰን ማንደፍሮ ከዚህ በፊት ሲደረጉ የነበሩ ውድድሮች የይስሙላ ስለነበሩ የ2025 የክለቦች ሻምፒዮና ስኬታማ ነበር ማለት ይቻላል። በተለይ ለቼልሲ ደጋፊዎች የመጨረሻ አስደሳች ውድድር ሆኖ ተጠናቋል ብሎናል። የመጨረሻ አስተያየት እንቀበል። ፍጹም ጋሻው የሚል አድማጫችን የዓለም የክለቦች ውድድር አላስፈላጊነቱ ለተጫዋቾች ነው። አመቱን ሙሉ ያለ እረፍት የተጫወተው ተጫዋች ወደ ሌላ tournament አስገብቶ ማልፋት ተገቢ አይመስለኝም። ለከባድ ጉዳትና ድካም ይዳርጋል ባይ ነኝ። ፊፋና ቡድኖች ገንዘብ በማግኘት ተጠቃሚ ሊሆኑ ይችላሉ፣ ግን ደግሞ ለደጋፊ ምንም እንዲሁም ለደጋፊ ውድድሩ በሌለበት ጊዜ መሆኑ እንደዚህ አይነት tournament ኦች መኖራቸው ሊያስደስት ይችላል። ተጫዋቾች ግን ሰው መሆናቸውን መርሳት ተገቢ አይደለም ብሎናል። የዚህ ዝግጅት አጋር አስተማማኝ አገልግሎትን የሚሰጡት ብርሃን ባንክ ነው። የብርሃን ባንክ የ mobile banking ን በመጠቀም ብቻ እጅግ ቀላልና አመቺ በሆነ መንገድ የነዳጅ ክፍያውን መፈጸም ይችላሉ። የጥሬ ገንዘብ ንክኪ የሌለው፣ ደንበኞች የይለፍ ቁጥራቸውን ብቻ በመጠቀም በፍጥነት አስተማማኝ በሆነ ቅልጥፍና ነዳጅ መግዛት ይችላሉ። እንደ ስማችን ብርሃን ነው ስራችን።